ሻሎም፣ ሐዋርያ ዘላለም ነኝ። ሰላም ለእናንተ ይሁን። እግዚአብሔር አምላክ አሁን ባለንበት በዚህ በአዲስ ዓመት ላይ ሕይወታችንንና ማንነታችንን ወደ አዲስ ዓላማ፣ ወደ አዲስ ክብር፣ ወደ አዲስ የሕይወት ስርዓት ሊያሻግረን መንፈሳችንን እያነቃቃ ይገኛል። እኛ በተነቃቃን መጠን ደግሞ ከፊታችን ያሉ የምንፈጽማቸውን ተግባሮች ለማድረግ ጉልበትና ኃይል ይሆንልናል ማለት ነው። ስለዚህ እያንዳንዳችን በክርስቶስ ኢየሱስ የተጠራንበት የሕይወት መንገድና መስመር ስላለ ይህንን የሕይወትና መንገድና መስመር ፈጽመን ለማለፍ ነው መዘጋጀት ያለብን። ዛሬ በመንገዳችሁ ስለሚገጥማችሁ ነገሮች እንዳትረበሹ፣ አልፋችሁ ማየት፣ አልፋችሁ መሻገር፣ አልፋችሁ ማሰብ እንድትችሉ ሊያደርጋችሁ የሚችለው በውስጣችሁ የተነገረላችሁ የተስፋ ቃልና የእግዚአብሔር ሕልውና እንደሆነ እንድታስተውሉ እፈልጋለሁ። በጣም ብዙ ሰዎች በሕይወታቸው ላይ ተስፋ የሚቆርጡባቸው ምክንያቶች ብዙ ናቸው። በጣም ብዙ ምክንያቶቻቸው ከሌሎች ሰዎች ጋር የተያያዘ ግንኙነት ነው። ከሌሎች ሰዎች ጋር ያላቸው ተጣምሮት ወይንም በሌሎች ሰዎች ላይ ያላቸው መደገፍና በሌሎች ሰዎች ላይ ያላቸው ተስፋ ሲጨልምባቸው በዛ ተስፋ ይቆርጡና የሚያደርጉት ድርጊት ወይንም የሚሰሯቸው ነገሮች የነሱን ሕይወት ተስፋ በቆረጠ ስርዓትና ማንነት ውስጥ እንዲኖር ያደርገዋል። ከዛ የህይወት ስርዓት የምንወጣው ሁል ጊዜ ምንጫችንንና አቅማችንን ውስጣችንን በመገንባት ላይ የተመሰረተ መሆኑን ከማወቅ ጀምረንና ስናደርግ ነው። ወገኖቼ እውነት ልንገራችሁ፣ በዚህ ዓለም ላይ ስትኖሩ የምትሄዱበት መንገድ ጌታ ኢየሱስ እንደተናገረው አስቸጋሪና ሰርጎድጓድ ጠባብም መንገድ ነው። ነገር ግን ይሄንን ጠባብ አስቸጋሪ የሆነው መንገድ እንዴት በአሸናፊነት ማለፍ እችላለሁ፣ እንዴት ድል በመንሳት መሻገር እችላለሁ ብላችሁ ብትጠይቁኝ መልሱ በምትሄዱበት መንገድ የሚገጥማችሁን ሳይሆን ፍጻሜያችሁ ላይ አተኩራችሁ የምትሄዱ ከሆነ የደረሳችሁበት ቦታ የእናንተ መጨረሻ አይሆንም። እየተሻገራችሁ ትሄዳላችሁ። የእስራኤል ልጆች የሄዱበትን መንገድ መጽሐፍ ቅዱሳችን ይነግረናል። ከግብፅ ምድር ወጥተው በስኮት በኩል አልፈው ወደ ኤርትራ ባህር ሲደርሱ ኤርትራ ባህር ፊታቸው ተዘርግቶ ሲመለከቱ ያለፉበትን ወይንም የመጡትን የሄዱበት ያለው መንገድ በፊታቸው ጠፋ ማለት ነው። ምክንያቱም ከፊታቸው ባህር ነው ያለው፣ ውሃ ነው ያለው። ስለዚህ የሚሄዱበትን መንገድ የሰው መንገድ ወይንም ምን አይነት መንገድ እንደሆነ እንኳን በትክክል መለየት አልቻሉም። ያንን የምድረ በዳ ጉዞ ከመጀመራቸው በፊት ባህሩን መሻገር ነበረባቸው። ባህሩ ከፊታቸው ያጋጠማቸው የመንገዱ አንዱ ክፍል ነው እንጂ መድረሻቸው አይደለም። ውሃ ውስጥ ለመስጠም አይደለም ከዛ ከግብፅ ባርነት የወጡት፣ በአባቶቻቸው ወደ ተነገረላቸው የተስፋ ቃል ምድር ለመግባት ነው መንገድ የጀመሩት። ወገኖቼ የምንሄድበት መንገድ ላይ የሚገጥመን ጉዳይ የኛ መጨረሻ ወይንም የነገራችን ፍጻሜ ማለት አይደለም። የተነሳንበት ቦታ ሰዎች አንዳንድ ጊዜ እንደዚህ ብለው ሊያስቡ ይችላሉ። የምሞትበትን አላውቅም፣ ስለዚህ ዛሬ ልሞት እችላለሁ፣ ነገ ልሞት እችላለሁ፣ የደረስኩበት ቦታ መጨረሻዬ ሊሆን ይችላል ብለው ያስባሉ። ይሄንን እንኳን በድፍረት እነግራችኋለሁ። ራእይ ካላችሁ፣ በክርስቶስ ኢየሱስ የተነገረ የኪዳን ቃል ካላችሁ፣ የነገርኩህን እስካደርግልህ ድረስ አልለቅህም ከቶም አልተውህም ብሎ ያለው ለጠላቶቻችሁ ወይንም መንገድ ላይ ለሚገጥሟችሁ እንከኖች ብቻ አይደለም፣ ስለ ሕይወታችሁን ፍጻሜ ነው። የተነገራችሁ እስኪደረግ ድረስ እግዚአብሔር ልጅ ኢየሱስ አይለቃችሁም። ያ ማለት ምን ማለት ነው? ሞት እንኳን ቢመጣ አያሸንፋችሁም። ሞት እንኳን ቢመጣ አይችላችሁም ማለት ነው። እናንተም በሞት ራእይን ከመፈጸም ማንም ሰው አያቆመኝም፣ ራእይን ከመፈጸም ማንም አይከለክለኝም፣ ምንም ነገር ብቸገር፣ መከራ ብቀበል፣ ድሃ ብሆን፣ ሰዎች ቢያሳድዱኝ፣ እንዲህ ብሉኝ አልቆምም፣ ማንም አያቆመኝም ልትሉ ትችላላችሁ። ነገር ግን በልባችሁና በአይምሯችሁ ዛሬ ብሞትስ፣ ፍጻሜ ቢሆንስ፣ ድንገት ሞትስ ቢመጣ የሚል ሐሳብ ይገባባችኋል። ይሄ ነገር ሊያጠፉኝ ይችሉ ይሆን? ሊገሉኝ ይችሉ ይሆን? አይደለም። የተነገራችሁ ራእይና ቃል በሞት ላይ እንኳን ስልጣን እንዲኖራችሁ ያደርጋል። በሞት ላይ እንኳን ኃይል እንዲኖራችሁ ያደርጋል። ሞት ራእያችሁን ሳትፈጽሙ ሊያጠፋችሁ አይችልም። ዮሴፍ እየሄደበት በነበረበት መንገድ ላይ ወንድሞቹ ያ ህልመኛ መጣ ብለው መጽሐፍ እንደሚናገረው ሊገሉት ተነጋገሩ ይላል። ነገር ግን የዮሴፍ ያለመሞት በዚያ ስፍራ ላይ በሮቤል ውስጥ የተቀመጠ ይመስላል። ሮቤል ታላቅ ወንድማቸው ነው። ከምንገለው እንሽጠው ብሎ አሰበ። እንግደለው ከሚሉት ጋር አብሮ እኮ ነበረ። ነገር ግን እንዳይሞት ስለፈለገ ሮቤል እንሽጠው ብሎ በጉድጓድ ገበያ እስኪያገኙ አስቀመጡት። ሮቤል በሄደ ጊዜ ወደ ግብፅ የሚወርዱ ምድያማውያንን ሲያገኙ ሸጡት ይላል። ነጥቡ ግን እሱ አይደለም። በሮቤል ውስጥ አልፎ ሮቤል እንዳይገደል push ያደረገለት ማን ነው? ራእዩ እንድትሞት ስለማይፈቅድ እንድትሞት የተወሰነብህን ውሳኔ ኃይል ያስገለብጣል። እግዚአብሔር በመልአኩ በኩል ሐሳብ ይከታል። እግዚአብሔር ማስጠንቀቂያን ይሰጣል። እግዚአብሔር የተለያዩ ምክንያቶችን ይፈጥራል። ድንገትም እርስ በርስ ያጋጫል። እግዚአብሔር ሌሎችን ያስነሳል። እግዚአብሔር attention የሚቀይር ነገር ይፈጥራል። እግዚአብሔር ሞትህን አይፈቅድምና ሞትን አምነህ አትቀበል። እንዳትሞት ከሚከለክል ነገር አንዱ ስራህን መጨረስ አለብህ። ለምንድን ነው ሐዋርያው ጳውሎስ በድንጋይ ተወግሮ በምድር ላይ ወድቆ እየጎተቱት እየጎተቱት እኮ ነው የሚለው፣ already ሞቷል ብለው እግሩን እየጎተቱ ከከተማ አውጥተው ወረወሩት ይላል። ወደ ጉድጓድ ነው የጣሉት። Already የቀብር አይነት ማለት ነው። ክርስቲያን ወንድሞች ተሰብስበው መጥተው ከበውት ጸለዩ ይላል። በከበቡት ጊዜ ተነሳ፣ ልብሱን አራግፎ ወደ ከተማ ተመልሶ ገባ ይላል። ሰው ተፈንክቶ እንኳን faint ሰርቶ ወዲያው ነቅቶ ልብሱን አራግፎ አይሄድም። ይሄ የታወቀ ነው። ጳውሎስ ግን ነፍሱን በእጁ ንቅ አድርጎ ይዞ እግዚአብሔር በቄሳር ፊት ትቆማለህ ያለውን፣ ለአይሁዶች ምስክር ትሆናለህ ያለውን ገና አሕዛብ መሃል እየሰበከ እንደሚሞት አያምንም ጳውሎስ። ስለዚህ ጳውሎስ ሩጫዬን ጨርሻለሁ፣ የክብር አክሊል ተዘጋጅቶልኛል ይላል። ጌታ ኢየሱስን ተመልከቱት። ጌታ ኢየሱስ ጌቴሴማኒ ላይ ፈቃድህ ይሁን ብሎ ያችን ጽዋ ከጠጣ በኋላ ነው ሞትን ለመገናኘት የፈቀደው። ከዛ በፊት በነበረው ሊገሉት እኮ አስበዋል። ሊገሉት ሞክረዋል። ሊገሉት ድንጋይ አንስተዋል። ወግረው ሊገሉት እንደ እስጢፋኖስ የተለያየ ነገር አድርገዋል። አንዳንድ ጊዜ በመካከላቸው አልፎ ይሄዳል። አንዳንድ ጊዜ ይሰወርባቸዋል። አንዳንድ ጊዜ ደግሞ እርስ በርሳቸው ይገጫጩና ይከራከሩና እሱ ትቷቸው ይሄዳል። ወገኖቼ የሚፈጠረው ሁኔታ አንተ ላይ ሞት እንዳይሰለጥን አብሬክ ነኝ ያለው ይጠብቅሃል። አብሬክ ነኝ ያለው ይጋርድሃል። ስለዚህ የምትሄዱበት መንገድ ፍጻሜያችሁ ላይ ካልደረሳችሁ ሞት እናንተን ማግኘት አይችልም። ሞት በእናንተ ላይ መሰልጠን አይችልም። አንዳንድ ጊዜ ሰዎች ሰው በላያቸው ላይ ስልጣን ያለው ይመስላቸዋል። ሰዎች ይገሉኝ ይሆን? ሰዎች ሊያጠፉኝ አቅደዋል፣ መረጃ አለኝ፣ ሰዎች አጀንዳ ይዘዋል፣ እቅድ ይዘዋል፣ ሰዎች የተለያየ ነገር ብለዋል ብለው ያስባሉ። እውነቱ ግን ምን መሰላችሁ? በምንም ሁኔታ ውስጥ ብትሆኑ እግዚአብሔር የነገራችሁ የኪዳን ቃል ይጠብቃችኋል። እርሱ ይጋርዳችኋል። እግዚአብሔር በእንቅልፍ ይመታቸዋል። ጠላቶቻችሁን እግዚአብሔር ከመንገዳችሁ ላይ ያስወግዳቸዋል። ነፍሰ ገዳዩን አጥፊውን ሊያጠፋችሁ ወስኖ አቅዶ የጨረሰ ቀን እኔ እንዲህ እላለሁ፣ እኔን ለመግደል ወስኖ የጨረሰ ሰው ለመግደል በወሰነባት በዚያች ቅጽበት የእግዚአብሔር መልአክ ይመታዋል። ሰውየው በሆነ ምክንያት ከመንገዴ ላይ ይነሳል። I know ይህንን ስላችሁ በሙሉ እምነትና ድፍረት ነው የምነግራችሁ። ለምን እንደምናገር ታውቃላችሁ? የነገረኝን እስኪያደርግ ድረስ በዚህ ምድር ላይ አልተውህም፣ አልጥልህም፣ አልለቅህም ብለዋል። ድንገት አንዳንድ ሰዎች እግዚአብሔር አልተውህም ያለው፣ እግዚአብሔር አልለቅህም ያለው አንተም እኮ እንትን መሆን አለብህ። በመጀመሪያ ሲጀምር አልተውህም አልለቅህም ያለው ጥሩ ሰው ስለሆንክ አይደለም። እግዚአብሔር መልካምነትህን አይቶ አይደለም። በመልካምነትህም ከቀጠልክ ነው አላለም።
ብቻ ከእግዚአብሔር ጋር መስማማት ነው። እግዚአብሔር በፈቃዱና በመንገዱ ውስጥ መሆንህን ማረጋገጥ ነው እንጂ ሐሳቡን እግዚአብሔር ሊቀይር አይችልም። እግዚአብሔር ሐሳቡን አይቀይርም። አንድ ጊዜ አንድ ወንድማችን ትልቅ ነብይ ነውና ሲያገለግል አሞት ነበረ። ሆስፒታል ሲሄድ ለካ በልቡ ሞቱን አምኗል። በቃ እኔ አሁን በቃ ልሞት ነው፣ እግዚአብሔር ሞቱን ያዘዘ መሰለው። ከዛ ከኔ ጋር እያወራን አወራሁት፣ አንዳንድ ነገር መከርኩትና ስንጸልይለት እንዲህ ብዬ ነገርኩት። እግዚአብሔር ባንተ ላይ ሐሳቡን አልቀየረምና የነገረህን ሳያደርግ አትሞትም አልኩት። እሱ ይገርማችኋል፣ ከአንድ ሳምንት ከሁለት ሳምንት በኋላ ተነሳ ካልጋው ላይ ማለት ነው። ሲነሳ መሰከረ። ሐዋርያው ዘላለም መጥቶ እግዚአብሔር ሐሳቡን በአንተ ላይ አልቀየረም ሲለኝ አንድ ነገር ከላይ ተገፈፈ አለ። አንድ ነገር ከላይ ላይ ተንከባለለ። ዛሬም እውነት እነግራችኋለሁ፣ እግዚአብሔር በእናንተ ላይ ሐሳቡን አልቀየረም። ማንም በምንም ሁኔታ የፈለገውን ያህል ጥልቀትና ኃይል ኖሮት ቢያቅድ ልዑል እግዚአብሔር አምላክ የሆነው ጌታ በእናንተ ላይ የተሰራው መሳሪያ እንዲከናወን አይፈቅድም። እግዚአብሔር በእናንተ ላይ የታወጀውን አዋጅ እንዲሰራ አይፈቅድም። እግዚአብሔር አምላክ ነገርን ይገለብጣል። እነሆ አዋጁ ተገለበጠ ይላል። ሞርዶኪዮስ ትዝ ይላችኋል። ሞርዶኪዮስ ምን አይነት አዋጅ ነበር የወጣበት? በሞርዶኪዮስ ምክንያት ሃማ አይሁዶችን ሁሉ ለመግደል እኮ ነው እቅድ ያወጣው። አይሁዶችን ሁሉ ምን አለ? ግለሰብን ማጥቃት ቀላል ነገር መስሎ ታየው፣ ምናምንቴ መሰለው። ስለዚህም በሕዝብ መሃል የሚኖሩ ሕዝቦችን በ120 አገር ሃማን የማያውቁ የመርዶኪዮስና የሃማ ጸብ የማይገባቸው ንጹሐን የአይሁድ ዜጎች እንዲገደሉ ቀጠሮ ተይዞ ሊዘረፉ፣ ሊነወሩ፣ ሊደፍሯቸው፣ ሴቶቻቸውን ሊደፍሩ፣ ልጆቻቸውን ባሪያ አድርገው ሊወስዱ፣ ንብረታቸውን ሊዘርፉ፣ ወንዶችን ሊገሉ ready ሆነው ተዘጋጅተው ነው እኮ የምላችሁ። Ready ሆነው ቀን ተቀጥሮ በንጉስ አዋጅ፣ በንጉስ አዋጅ፣ በንጉስ አዋጅ ማለት በሞርዶኪዮስ የነበረው ዘመን የነበረው ንጉስ አዋጅ ነው ያወጀው። አዋጅ በቃ ቀጥተኛ አዋጅ ነው የታወጀው በቀለበቱ። ምክንያቱም መጽሐፍ ቅዱስ ሲናገር ሞርዶኪዮስን አዋጁን መቀየር ስለማልችል በንጉስ ቀለበት የታተመ ስለሆነ አይሁዶች ይከላከሉ ዘንድ ሌላ ትእዛዝ ተሰጠ ይላል። አዋጁ አልተሻረም፣ ነገር ግን ትእዛዝ በላዩ ላይ ወጣ። አያችሁ ምን ያህል እንኳን ጠንካራ የሆነ የንጉስ አዋጅና ትእዛዝ ቢወጣ እግዚአብሔር ግን ሕዝቡን አሳልፎ አልሰጠም። ምን አደረገ እግዚአብሔር? በሌሊት ከንጉሱ ላይ እንቅልፍን ወሰደ ይላል። ከዚህ በፊት ሞርዶኪዮስ መልካም አድርጎ የነበረው እንዲታሰብለት ንጉሱን ቀሰቀሰው። መዝገብ ቤቱን አየ። ሞርዶኪዮስ ንጉሱን ለካ ከሞት አድኗል። ስለዚህ ዛሬ ተራው ደረሰ ከሞት የሚድንበት። ወገኖቼ ከሞት ያዳነው ንጉስ ዋጋ አልከፈለውም ነበር። ለሞርዶኪዮስ ግን ንጉስ ለሚወደው እንዲደረግለታል ተብሎ በንጉስ ሰረገላ ላይ አስቀመጡት። ወገኖቼ አንዳንድ ጊዜ ሰዎች እግዚአብሔር በእናንተና በሌሎች መካከል ልዩነት መፍጠር እንደሚችል ላታስቡ ትችላላችሁ። እኔ ግን በጣም እርግጠኛ ሆኜ እነግራችኋለሁ። በሚፈጠሩ ጉዳዮች መካከል እግዚአብሔር በእርሱ በሆኑትና እግዚአብሔርን በአመፅ በሚሄዱት መካከል ልዩነትን ያደርጋል። እግዚአብሔር የእርሱ የሆኑትን ያውቃል ይላል መጽሐፍ ናሆም ላይ። እግዚአብሔር የእርሱ የሆኑትን በእርሱ የታመኑትን ያውቃል ይላል። እኛ የሃይማኖት ቡድን መሪ ስለሆንን አይደለም፣ ወይንም ደግሞ ሰዎች ፊት መልካም መስለን ስለታየን አይደለም፣ ወይ ስልጣን ስላለን አይደለም፣ ወይ ፈላስፋ ሆነ እባክህን እግዚአብሔር ለአንተስ እግዚአብሔር አይደለ እንዴ ለእኔም እግዚአብሔር ስለተባባልን አይደለም። ወገኖቼ እዛ ጋር ሞርዶኪዮስንና ሕዝቡን ሲያድን፣ እዚህ ጋር ሃማንና አመፀኞችን አጥፍተዋል አይሁዶቹ። ስለዚህ የሚገለበጥ ነገር አለ ማለት ነው። ተመልከቱት፣ ዳንኤል ላይ መጽሐፍ ቅዱሳችን ምክንያት ፈልገውበት አንበሳ ጉድጓዱ ሲጥሉት አንበሳ ጉድጓድ ውስጥ የገባ ዳንኤል መጽሐፍ መልአኩን ልኮ አንበሶቹ ሳይበሉት ቀሩ ተብሎ ንጉሱ በጠዋት መጥቶ የምታመልከው አምላክ፣ የምታመልከው አምላክ የኖርክለት፣ በቀን 3 ጊዜ የምትጸልይለት ያ አምላክ ሊያድን ችሏል ወይ ብሎ ጠየቀው። ዳንኤልም ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ መልካምነት ተገኝቶብኝ እግዚአብሔር መልአኩን ልኮ አድኖኛል አለ። ቀጥሎ ያለው ቃል ምንድን ነው? ንጉሱም የዳንኤልን ተቃራኒዎች አስመጣ፣ ከነ ቤተሰባቸው ከነ ልጆቻቸው ወስዶ በአንበሳ ጉድጓድ ጣላቸው። መሬት ሳይደርሱ ሰባበሯቸው ይላል አንበሶቹ። ምን ማለት ነው? እግዚአብሔር ልዩነት ያደርጋል ማለት ነው። በአመፀኛውና በጻድቁ መሃል ልዩነት አለ ማለት ነው። እግዚአብሔር የእርሱ በሆኑትና የእርሱ ባልሆኑ መሃል ልዩነት ያደርጋል ማለት ነው። እግዚአብሔር ጋር የሚስማሙና ከእግዚአብሔር ጋር የሚጣሉ ይለያያሉ ማለት ነው። ከእግዚአብሔር ጋር የሚጣላ ወገን ይደቃል። ይሄ ይታወቃል እኮ። ለምሳሌ እንዲህ ብዬ ልንገራችሁ። መጽሐፍ ሲናገር እንደዚህ ይላል፣ እነሆ ያዕቆብን አንገቱን አስቆርጦት አይሁድ ደስ እንዳላቸው ሲያይ ምንም የሌለ መስሎት፣ ምንም የሚፈጠር ታሪክ የሌለ በቃ እንደ ፖለቲከኛ ነው ያሰበው። ንጉስ ነኝ፣ የያዕቆብን አንገት ሳስቆርጥ አይሁዶቹ አጨብጭበውልኛል፣ ስለዚህ አሁን ደግሞ ጴጥሮስን አስቆርጣለሁ ብሎ ጴጥሮስን ያዘው። ጴጥሮስን ሊገለው ነገ ሊገለው ዛሬ ቤተ ክርስቲያን ስትጸልይ መልአክ መጥቶ ጎኑን መጥቶት የብረት በሮች እየተከፈቱ ጴጥሮስ ወጥቶ ሄደ። ነገር ግን መጽሐፍ ቅዱስ ምን ይላል? ሰውየው ንጉሱ ማለት ነው በትዕቢት በተነፋበት በግርማ ሞገስ በተቀመጠበት ዙፋን ላይ ቁጭ ብሎ ለእግዚአብሔር ክብርን ሳይሰጥ ምክንያት ተገኘበት። መልአክ በጥፊ መታው ይላል። የለም ብለህ አታስብ። እኔ አንዳንድ ሰው ይገርመኛል። ራሱ ይደባደባል፣ ራሱ መልስ ይሰጣል፣ ራሱ በቃ ራሱ። መጽሐፍ ቅዱስ ምን እንደሚታውቃላችሁ? ሁሉን ለሚችል አምላክ ፍርድ አሳልፋችሁ ስጡ። እግዚአብሔር በፍርድ መንፈስ ሲነሳ የፍርድን ኃይል ታውጃለህ እንጂ አንተ ራስህን ልትከላከል አትነሳም። እግዚአብሔር የሁሉ ዳኛና ፈራጅ ነው። እግዚአብሔር ያውቃላ። God is good። እግዚአብሔር መልካም ነው ወገኖቼ። በመከራ ቀን መሸሸጊያ ነው። በእርሱ የታመኑትን የሚታመኑትን ያውቃል ይላል። እግዚአብሔር የምትታመኑበት ከሆነ የምትደገፉበት ከሆነ ያድናችኋል። ጠላቶቻችሁን ያጠፋል እግዚአብሔር። ራሳችሁን ለእግዚአብሔር ሕያውነት አሳልፋችሁ ስጡ። ብዙ ሰዎች በምድር ላይ በሚፈጠረው ነገር ጥንቃቄ አያስፈልግም አይደለም እያልኩ ያለሁት፣ አትጠንቀቁ አይደለም። ነገር ግን ልባችሁን አትጣሉ፣ ተስፋ አትቁረጡ፣ ማስፈራራታቸውን አትፍሩ፣ ዛቻቸውን አትስጉ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከዚች ምድር ጋር ነው። እግዚአብሔር አብሮን አለ። እግዚአብሔር ቃል ኪዳኑን ሊፈጽም ነገሮችን በእርሱ ፈቃድ መለኮታዊ እቅድ ውስጥ ነው እየሰራ ያለው። አንዳንድ ሰዎች በኢትዮጵያ ላይ አንድ የመጨረሻ ምጥ ልጁ የሚወለድበት ምጥ ይቀረናል። ምጡ ያማል፣ ምጡ ያስጨንቃል፣ ምጡ ያስፈራራል። ነገር ግን ያ ምጥ ያ ጭንቅ የሆነው ነገር ማለት ነው ልጁ እንዲወለድ አዲሱ ትውልድ እንዲመጣ ነው እንጂ እንድንሞትበት አይደለም። ድንገት ስትወልድ እንደ ራሔል ልትሞት ትችላለህ። አዎ ሲወለድ ያማጠው ሊሞት ይችላል። የትኛው ነው ያማጠው? Old system ኡ ነው የሚያመጣው። Old ስርዓቱ ነው የሚያመጣው። አዲሱማ በህይወት ሊኖር የሚወጣው ነው። ሰው በዓለም ተወልዷል የተባለው ነው። አሮጌው ነገር ይቆማል። ይሄ ብሔርተኝነት መቆም አለበት። መጨረሻው መገለጥ አለበት። መከፋፈል፣ ሌብነት፣ ይሄ ራስ ወዳድነት፣ ምቀኝነት፣ ተንኮል፣ ሽረባ፣ እነኚህ conspiracy፣ የሽረባ ፖለቲካና ሐሳብ፣ የሽረባ የሃይማኖት አካሄድ የሚቀጥለው ትውልድ ላይ ብርሃን የበራለት ትውልድ ላይ እኮ አያስፈልጉም። እነኚህ የውሸት ጥበቦች ናቸው። እነኚህ የአመፅ ጥበቦች ናቸው። ቀድመው ሲመሩን የነበሩ ጥበቦች ናቸው። ሰዎች አላልኳችሁም፣ ጥበቦች ናቸው። እነኚህ የተንኮል ፖለቲካዎች፣ የተንኮል ሃይማኖቶች፣ የተንኮል ሀብቶች፣ የተንኮል ንግዶች አገራችንን ወዴት ህዝባችንን ወደ መቀመቅ እንዴት እንደከተቱ እናውቃለን። ከዛ መቀመቅ ከዛ ነገር የምንወጣው ሰዎች ሞተው አይደለም። System ኡ ተሰብሮ ነው። System ኡ ተሽሮ ነው። የ system መሰበር ያስፈልጋል። የብሔርተኝነት ሐሳብና ፖለቲካ የሆነ ቦታ ላይ ፍጻሜው መታወቅ አለበት። እኔ ልንገራችሁ፣ ሩዋንዳ ሄዳችሁ ማለት ነው፣ ሩዋንዳ ሄዳችሁ ስለ ብሔር፣ አንዱን ብሔር በሌላ ላይ ስለሚሆን ክፉ ቃል ብትናገሩ እድሜ ልክ ነው የምትታሰሩት። ለምን እንደሆነ ታውቃላችሁ? ሩዋንዳዎች የብሔር ፖለቲካ መጨረሻውን አይተውታል። እኛ ጋር ገና መጨረሻውን ስላላየነው ነው እንግዲህ መጨረሻውን ተስፋ እያረግን ያለ ነው። መጨረሻው የሆነ ብሔር አያሸንፍም። ጥፋት ብቻ ነው። ጥፋት ብቻ፣ ጥፋት ነው ያለበት፣ ሌላ ምንም የለበትም። መጨረሻው ሚሊዮኖችን የሚቀጥፍ ጥፋት ነው። ስለዚህ ወደዛ መጨረሻ ፍጻሜው ላይ ትውልዱ አረጋግጦ ከዚህ በኋላ የብሔርን ፖለቲካ እጠቀማለሁ ሚል፣ የብሔር ስላችሁ እኔ ፌዴራሊስት ምናምን ማለት አይደለም። ፌዴራሊዝም የትም ዓለም ላይ ያለ የአገዛዝ ስርዓት መስመር ነው። አምናለሁ እኔ በፌዴራሊዝም። ለምን ብለህ ብጠይቀኝ ሁሉም ራሱን ሆኖ መጥቶ በአንድ አገር ውህደት መኖር እንደሚችል ስለማመን ጥያቄው እሱ ላይ አይደለም። ግን አንድም ብሔር በሌላ ብሔር ላይ ማስነሳት፣ አንድን ወገን በሌላ ወገን ላይ፣ አንድን ሃይማኖት በሌላ ሃይማኖት ላይ ማስነሳት፣ ሰዎች innocent blood፣ ይሄ innocent ታውቃላችሁ፣ ምንም know-how የሌለው ከአንተ ጋር 20 ዓመት እሳት እየተዋዋሰ፣ ቡና ቁርስ አንድ ላይ አንድ ቂጣ ቆርሰ እየበላ፣ ከአንድ ጀበና ቡና እየጠጣ የነበረ ሰው በዚህ ይሄንም ብሔር ነህ ብለህ ነገ መጥተህ አንገቱን ስትቆርጥ፣ ንብረቱን ስታቃጠል፣ ወይንም ከሀገር ስታባርረው what you feel? ምንድን ነው የሚሰማ? ይህንን ሐሳብ ፍጻሜው መምጣት አለበት። የትም ብሔር ይሁን፣ የትም ወገን ይሁን፣ ማንም ሰው ይሁን፣ ምንም እኮ በቃ የሚያውቀው ታሪክ የለም። ደግሞ ፈልጎ አይደለም ብሔር የተወለደው፣ ፈልጎ አይደለም እንደዛ አይነት አካባቢ ላይ የሚኖረው፣ ኑሮ አስገድዶት ነው። እንጀራ ፍለጋ ወጥቶ ነው። ሁሉም ሰው ተዋልዶ ነው፣ ተጋምዶ ነው፣ ተሳስሮ ነው የሚኖረው። ስለዚህ ወገኖቼ የዚህ ነገር ፍጻሜ ይመጣል። የምጡ መጨረሻ ይመጣል። ድንገት ጌታ ኢየሱስ ሲያገለግል ደስ አይልም? ጌታ ኢየሱስ ታምራት ሲያደርግ ደስ አይልም? ቃሉን ሲሰብክ ደስ አይልም? ደስ ይላል። ግን ጌታ ኢየሱስ የዚህን ነገር ፍጻሜ ለማምጣት ሁሌ እየፈወሰ መኖር አይደለም የሚፈልገው። ሁል ጊዜ እንጀራ እያበላቸው መኖር አይፈልግም። ሁል ጊዜ ኃጢአትሽ ይቅር ተብሏል እያለ እጅ ከፍንጅ የተያዘን ሰው መኖር አይፈልግም። ኢየሱስ ኃጢአትን ማስወገድ ይፈልጋል። ኢየሱስ በሽታንና ደዌን ማስወገድ ይፈልጋል። ሞትን መፈጸም መሻር ይፈልጋል። ማስወገድ ይፈልጋል ከመንገድ ላይ፣ ከህይወት ላይ፣ ከመስመር ላይ። እመኑኝ፣ አሁን የምንሄድበት መንገድ፣ የደረስንበት ቦታ የኤርትራን ባህር የመሻገር ያህል የምንራመድበት ተአምራታዊ ሽግግር የሚያስፈልግበት ቦታ ነው። ወደ ነጥቤ ልምጣላችሁ። ሞትን የፍጻሜ አታርጉ ያልኩት አንዳንድ ጊዜ የሞት ፍርሃት ነው ሰዎችን በታምራታዊ የህይወት መንገድ ላይ እርምጃ እንዳይወስዱ የሚከለክላቸው። እግዚአብሔር ታምራታዊ የህይወት መንገድ ዘርግቶላችኋል። የምትሄዱበት የህይወት ጎዳናና መንገድ ሁሉ የራሱ ፍጻሜና stage አለው። ወደ ምድረ በዳው ለመግባት እስከ ዛሬ በባርነት ሲገዙን የነበሩ፣ እስከ ዛሬ ሲያስጨንቁን የነበሩ፣ እስከ ዛሬ ጭቃ ሲያስቦኩን የነበሩ፣ እስከ ዛሬ ሲያመላልሱን የነበሩ እንደ አገር system ኦች፣ ሐሳቦች፣ እቅዶች ወይንም የአገዛዝ አይነቶች፣ ለምሳሌ ባለስልጣን ማለት አለቃ ማለት ነው ወገኖች። አለቃ ሲባል የፈለገውን በላይህ ላይ የሚያደርግ ማለት ነው። ለዚህ እኮ ነው ነገ ደግሞ አንዱ ተነስቶ ያኛው እንደፈለገ ሲኖር አሃ ሀብታም ለመሆን ባለስልጣን ነው መሆን ያለብኝ ይላል። ሀብታም ለመሆን፣ አለቃ ለመሆን፣ የፈለግኩትን ለማድረግ ባለስልጣን ነው መሆን ያለብኝ። Even እንኳን ቆንጆ ሚስት ወይንም የፈለግኩትን አመፅ ለመፈጸም ባለስልጣን ነው መሆን ያለብኝ ብሎ እንዲያስብ ያደርጋል። Why? የአመፅ የስልጣን መንገድና ስርዓት ስለነበረ ያንን የአመፅ system ነው ፍጻሜ የሚመጣው።
ፍጻሜ የሚመጣው ሰዎች ላይ አይደለም። ሰዎችን በመግደል አይደለም። ሰዎችን በማጥፋት ፍጻሜ አይመጣም። No፣ system ኡ በዚህ ዓመት ይሰበራል። እመኑኝ። የግብፃውያን system፣ የግብፃውያን mind setup፣ የግብፃውያን መንገድ ጉዞ፣ የግብፃውያን ድግምት መጋረጃ፣ የግብፃውያን የፖለቲካ አኗኗር፣ የአስተሳሰብ ጫና፣ የግብፃውያን የባርነት መንፈስ ከላያችሁ ላይ ይሰበራል። ታውቃላችሁ፣ ትልቁ problem ለሙሴ የነበረው ግብፃውያንን በባህር ማስጠምና ለዘላለም አታዩዋቸውም ማለቱ አልነበረም። ትልቁ problem የነበረው እስራኤላውያን ውስጥ ግብፃውያን መኖራቸው ነው። ከግብፅ ወጥተዋል። System ኡ ግን mind ኣቸው ውስጥ አለ። Still የባርነት ፍርሃት አለባቸው። Still የጭንቀት ፍርሃት አለባቸው። Still የምስርና የሽንኩርት ጥራጊ የመብላት ሐሳብ አላቸው። ከመናው ከእግዚአብሔር በረከት ይልቅ የግብፅን ያንን የመከራ እንጀራ ያስቡ ነበር። አንድ የእግዚአብሔር ሰው ምን አለ? ግብፅ ከግብፅ ወጡ እንጂ ግብፅ ከነሱ ውስጥ አልወጣችም ይላል። አንዳንድ ሰዎች ከአንድ ስፍራ በአካል ይወጣሉ። ነገር ግን እዛ ስፍራ የነበረው system፣ እዛ ስፍራ የነበረው አካሄድና አደራረግ ከነሱ ውስጥ አይወጣም፣ በምንም አይወጣም። ከውስጣቸው መውጣት አይችልም ወገኖቼ። አሁን ግን እኔ የምነግራችሁ ምን እንደሆነ ታውቃላችሁ? አንድ በነገስታት ተያይዞ፣ ከደርግ ጋር ተያይዞ፣ ከኢህአዴግ ጋር ተያይዞ በዘመናችን ሲከተለን በየትውልዱ የነበረ ሁሌ ከጥያቄ ጋር የሚያኖረን የፖለቲካ system ፍጻሜ በዚህ ዓመት ያገኛል። ፍጻሜ እመኑኝ፣ እኔ ማወራው ከሆነ ፓርቲ ከሆነ ሀሳብ ጋር ሆኜ አይደለም። እኔ ከመለኮት አጀንዳ ጋር ሆኜ ነው ማወራችሁ። በእርግጥ በዚህ ዓመት መጋረጃ ከላያችን ላይ ይገፈፋል። እንዲህ አይነት የፖለቲካ ቅመራና ተንኮል አገልጋይነት እንጂ በስውር ህዝብን አደንዝዞ የመግዛት አባዜ የተንኮል ፖለቲካ ከህዝባችን ላይ በዚህ ዓመት ይሰበራል፣ ይሰበራል፣ በቃ ይሰበራል። System ኡ fail ያደርጋል። ሰው በራሱ ህዝብ አብዮት ወጥቶ ከዛ እና ቤተ መንግስት የሚገቡት እኮ ተመልሰው ያንኑ የፖለቲካ system የሚጠቀሙ ከሆነ ማልቀስ ድጋሚ አይቀርም። ገዢዎች ሰዎች ተቀየሩ እንጂ system ኡ አልተቀየረም። አሁን ግን በዚህ ዓመት የእውነት ነው የምላችሁ system 100% ከኢትዮጵያ ላይ ይገፈፋል። ፖለቲከኛነት system ና mind setup ይሰበራል። የአገልጋይነት፣ የቅንነት፣ የመልካምነት፣ የየዋህነት፣ የአገር መሪነት፣ የባለራዕይነት መንፈስ በዚህ ዓመት በምድሪቱ ላይ ይለቀቃል። ወገግ ብሎ ፀሐዩ ይጀምራል። ብርሃን ያለው ብቻ ይመራናል። ተንኮል፣ በጨለማ ያለ አሰራር፣ ምቀኝነት፣ ሁሉ ወንበር ፈላጊ ነው። ሁሉ አንተን ጥሎ እሱ ሊቀመጥ ነው፣ እሱን ጥሎ ሌላው ሊቀመጥ ነው። ምንም እኮ ሌላ እኮ ምንም ሩጫ የለውም። ሁሉ እኮ ትግል እያደረገ ያለው የተሻለ vision የተሻለ ሀሳብ ይዞ እኮ አይደለም። አንዱን ጥሎ በአንዱ ላይ ለመንገስ ነው። አንተ እንደመራኸው እኔም እመራለሁ እችላለሁ ነው። በወረፋ እንምራ ማለት በወረፋ አለቃቸው ነው። በወረፋ እንብላ፣ በወረፋ እንንገስ፣ በወረፋ እንዴ ምን ሆናችኋል? ከዚህ በኋላ ባለራዕዮች ይመሩናል። ከዚህ በኋላ ቅንነት ይመራናል። ከዚህ በኋላ ጽድቅ ይመራል፣ መልካምነት ይመራናል። የእግዚአብሔር እጅ አብራን እንዳለች ይታወቃል። የእግዚአብሔር እጅ መንገዳችንን እንዳቀናች ይታወቃል። ስለዚህ የምትሄዱበት መንገድ የደረሳችሁበት ቦታ የነገሩ ፍጻሜ አይደለም። ይሄንን የነገር ፍጻሜ እንዳልሆነ የምታውቁት ግብጾች ከግብፅ ወጥተው ኤርትራ ባህር ጋር ሲደርሱ በእነሱና በጠላቶቻቸው መካከል መጨረሻው ተገልጧል። ነገር ግን ለእስራኤላውያን የአዲስ ምዕራፍ ጅማሬያቸው ነበረ። ከዚህ በኋላ ለ430 ዓመት የገዟችሁን ግብፃውያንን ደግማችሁ አታዩም፣ ደግማችሁ አታስቡም፣ ደግማችሁ አትኖሩም። በዛ ማንነት መኖር አትችሉም። ደግማችሁ ደግማችሁ በዚያ የሕይወት ስርዓት መገለጥ አትችሉም። በቃ ከግብፅ ጋር ተፋቱ፣ ከግብፅ ጋር ተለያዩ። ለምን? መንገዱ ቆመ። መንገድ በሌለበት በባህር ጥልቅ እግዚአብሔር አምላክ መንገድን አድርጎ ይመራሃል። ነገር ግን የባህር ጥልቅ ነውና እግዚአብሔር ኢትዮጵያ ላይ ያለውን ዘንዶ በዚህ 2 ወር ውስጥ አናቱን በባህር ጥልቅ ይቀጠቅጠዋል። እኛን ግን በባህር ጥልቅ በክምር ውሃ መሃል በመከራ በሚመስል መንገድ በታምራታዊ መንገድ ያሻግረናል። የኢትዮጵያ ጠላቶች ከዚህ በኋላ በሚቀጥለው 2 ወር መነሳት አይችሉም። እመኑኝ ወገኖቼ፣ አይነሱም። የጨለማው ፍጻሜ መጥቷል። የጨለማው መጨረሻ መጥቷል። ዘንዶ በባህር ጥልቅ ተቀጥቅጧል። ዘንዶ እኛ የምንሻገርበት፣ ዘንዶውና ፍርዖን ግን የመጨረሻ መቀጥቀጥ የሚገቡበት time ላይ ደርሰናል። እንኳን ደስ አላችሁ። የምናልፍበት መንገድ መጨረሻችን ስላልሆነ በፊታችሁ ባሉ ጊዜዎች ላይ በሚገጥሟችሁ ማንኛውም ጉዳዮች ተስፋ አትቁረጡ። ሊነጋ ሲል ጨለማው ይበረታል። ነገር ግን ወገግታው የጨለማውን ብርታት ይሰብረዋል። ብርሃኑ የጨለማውን ብርታት ይሰብረዋል። ራዕይ ያነገቡ ኮከብ የሆኑ ልጆች ይነሱልናል። በሁሉ መስክ እመጣለሁ ተመልሼ ድንቅ በሆነ መለኮታዊ አጀንዳ ከኮረና በኋላ የሚገለጠውን የትውልድ ቅርጽ ከዚህ ቀን ጀምሮ አስተምራለሁ። ሻሎም።